ህዳር 12 የሚከበረው የቅዱስ ሚካኤል ዓመታዊ ክብረ በዓል ለምን እንደሚከበር ያውቃሉ? ሚካኤል ማለት በዕብራይስጥ መኑ ከመ አምላክ፣ እንደ እግዚአብሔር ያለ ማን ነው ማለት ነው። በዓሉን የምናከብርበት አራት አበይት ምክንያቶች ሲኖሩት የመጀመሪያው የሊቀ መላኩ የቅዱስ ሚካኤል በዓለ ሲመት ወይም የተሾመበትን ዕለት በማሰብ የምናከብረው ነው። በዚህች ዕለት እግዚአብሔር ቅዱስ ሚካኤልን የመላኮች ሁሉ አለቃ አድርጎ ሾሞታል። ሁለተኛው ምክንያትም መልአኩ ቅዱስ ሚካኤል በዱራታውስና በቴዎብስታ ቤት የተገለጠበት እንዲሁም ቤታቸውን የባረከበት ዕለት ነው። ይህ እንዴት ነው ቢሉ የእግዚአብሔር ወዳጅ የሆነ ስሙ ዱራታውስ የሚባል አንድ ደግ ሰው ነበር። የሚስቱም ስም ቴዎብስታ ይባላል። እነርሱም ሁል ጊዜ ያለማቋረጥ የዚህን የከበረ መልአክ የቅዱስ ሚካኤልን የበዓሉን መታሰቢያ ያደርጉ ነበር። ከዚህ በኋላ በሀገር ውስጥ ችግር ተፈጠረና ለበዓሉ መዘከሪያ የሚሆናቸውን አጡ። ዱራታውስም የእርሱን ልብስና የሚስቱን ልብስ ሽጦ ለበዓሉ መታሰቢያ ያደርገው ዘንድ ይዞ ወጣ። በዚህም ጊዜ ቅዱስ ሚካኤል በታላቅ መኮንን አምሳል ሆኖ በመንገድ ላይ ለዱራታውስ ተገለጠለት። ወደ ባለ በጎችና አሳ አጥማጅ ዘንድ ሄዶ አንድ በግና አንድ አሳ እንዲሁም ወደ ባለ ስንዴ ሄዶ ያሻውን እንዲወስድ አዘዘው። ወደ ቤትም ሳይደርስ የአሳውን ሆድ እንዳይቀድ ነገረው። ዱራታውስም ቅዱስ ሚካኤል እንዳዘዘው አደረገ። ወደ ቤቱም በተመለሰ ጊዜ በረከት በቤቱ ሁሉ መልቶ አገኘው። እጅግም አድንቆ የበዓሉን መታሰቢያ ከሚስቱ ጋር እንዳስለመዱት አደረጉ። ድሆችንም ጠርተው መግበው አሰናበቷቸው። ከዚህም በኋላ ቅዱስ ሚካኤል በቤታቸው ተገልጦ ለዱራታውስ የአሳውን ሆድ እንዲሰነጥቅ አዘዘው። በሰነጠቀውም ጊዜ 300 የወርቅ ዲናር በአሳ ሆድ ውስጥ አገኘ። ቅዱስ ሚካኤልም ከዚህ ዲናር ወስዳችሁ ዕዳችሁን ክፈሉ፣ የቀረውንም ለፍላጎታችሁ ናችሁ። እግዚአብሔር መስዋዕታችሁን አስቦ የዚህን ዓለም ኑሮ አሳመረላችሁ፣ በኋለኛውም መንግስተ ሰማያትን አዘጋጅቶላችኋል። ይህንንም ብሎ ከመከራችሁ ሁሉ ያዳንኳችሁ እኔ ቅዱስ ሚካኤል ነኝ፣ መስዋዕታችሁም በእግዚአብሔር ፊት ያሳረግኩ እኔ ነኝ ብሎ ራሱን ገለጠላቸው። እነርሱም ሰገዱለት፣ እርሱም ወደ ሰማይ አረገ። እነዚህ ምክንያቶች በተጨማሪ መጋቢ ብሉይ ቅዱስ ሚካኤል ሕዝበ እስራኤልን ከግብጽ እየመራ ወደ ሀገራቸው የመለሰበት እንዲሁም ቅዱስ ኢያሱን እንደረዳው የሚታሰብበት ዕለት ነው። ለእግዚአብሔር ምስጋና ይሁን። እኛም በዚህ በከበረ መልአክ ጸሎትና አማላጅነት ይማረን ለዘላለሙ አሜን።